وكل الوجود صلاة وشوق إليك.
أصلي عليك.
وكل الوجود صلاة وشوق إليك.
أصلي عليك.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على سيدنا محمد وعلى آله وصحبه أجمعين، وبعد. ክቡራን የዚህ ፕሮግራም ተከታታዮች፣ ዛሬ ወደ 13ኛው ሐዲስ ደርሰናል። ይህን ይዘንላችሁ ቀርበናል። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ኢንሻአላህ ዛሬ ይዘነው የመጣነው ሐዲስ ካለፈው ሐዲስ ጋር ትንሽ ግንኙነት ያለውና የተቀራረበ ነው። يقول أبو حمزة أنس بن مالك رضي الله عنه خادم رسول الله صلى الله عليه وسلم عن النبي صلى الله عليه وسلم قال: لا يؤمن أحدكم حتى يحب لأخيه ما يحب لنفسه. አቡ ሐምዛ የሚባለው ሶሃባ ወይንም አነስ ብኑ ማሊክ አቡ ሐምዛ ቅጽል ስሙ ሲሆን፣ ይህ ሶሃባ የነብይ ሰለላሁ ዐለይሂ ወሰለም አገልጋይ የነበረ፣ ህይወቱን በአጠቃላይ ሰጥቶ ከነብዩ ጋር የነበረ ሶሃባ፣ ለ10 ዓመታት ያክል አብሯቸው ሲኻድም የነበረ ሶሃባ ነው። የእናቱን ታሪክ ሁሉም ያውቀዋል። ኡሙና ኡሙ ሱለይም ረዲየላሁ ዐንሃ ታላቋ ሶሃባና ትልቅ ታሪክ በእስላም የሰራች ሴት ናት። እቺ ኡሙ ሱለይም ነብዩ ሰለላሁ ዐለይሂ ወሰለም በመዲና ከመካ ወደ መዲና በመጡበት ሰዓት ላይ ይህን ለነብዩ የምትሰጠው ስጦታ ፈልጋ፣ የምትወደውን ነገር ልታቀርብ ፈልጋ ያገኘችው ይህን ልጇን አነስ ብኑ ማሊክን ነበር። በጊዜው የ10 ዓመት ልጅ ነበርና ለነብዩ ሰለላሁ ዐለይሂ ወሰለም ይዛ ሄዳ ምን አለቻቸው? አነሱን ኾይዲሙከ ያ ረሱላላህ፣ አነስ ካሁን በኋላ የእርስዎ አገልጋይ ነው ብላ ለነብዩ ሰለላሁ ዐለይሂ ወሰለም ሰጥታቸው ነበር። ይህ ሶሃባ ነብዩን በማገልገል 10 ዓመት አብሯቸው ቆየ። ነብዩ ሰለላሁ ዐለይሂ ወሰለም ከዚህ ዓለም ሲሄዱ ወደ 20 ዓመት አካባቢ ነበር እድሜው ማለት ነውና ብዙ ሀዲሶችን በማውራት ከሚታወቁ ሶሃቦች አንዱ ነው። ከነሱም ውስጥ ሶስተኛ ነው። አቡ ሁረይረተ የሊህ ብኑ ዑመር ወአነሱን ወዘውጀቱል ሃዲ አልአበር ይላሉ አልኢማም አስዩጢ ረሂመሁላህ። የሶሃቦችን ያፈዙትን ደረጃ ሲናገሩ የመጀመሪያው አቡ ሁረይራ ነው፣ የሊህ ብኑ ዑመር፣ ሁለተኛ አብዱላህ ብኑ ዑመር ሲሆኑ ወአነሱን ሶስተኛው ደግሞ ይህ ትልቅ ሶሃባ። ተመልከቱ እንግዲህ ከ10 እስከ 20 በሚሆኑ አመታት ውስጥ ባፈዛቸው ሀዲሶች ከዛ ከ120 ሺህ ሶሃባ ውስጥ ሶስተኛ ሆኗል። ከዛም ወዘውጀቱል ሃዲ አልአበር አይሻ ረዲየላሁ ዐንሁ ማለት ነው አራተኛ። እስኪ እኛን ዘወር ብለን እንመልከት ያ ሸባብ አልኡማ ወጣቶች፣ ዛሬ እኛ ከ10 እስከ 20 ዓመት ባለን እድሜ ውስጥ ምን አይነት ሰዎች ነን? ምን እየሰራን ያለ ነው? እስኪ እንዳው ምንድነው የምናውቀው ስለ ዲን ነው መለስ ብለን እንመልከተው። ምንም እኮ በማንሰራበት ሰዓት ላይ ነው። እሱ ከዚህ 10 ዓመት ላይ ነብዩ ሰለላሁ ዐለይሂ ወሰለም ጋር ተገናኘ። 10 ዓመት አብሯቸው ኖረ። 20 ዓመት ሲሆን ነብዩ ሰለላሁ ዐለይሂ ወሰለም ከዚህ ዓለም አለፉ። በዚህች ሰዓት ውስጥ ከነብዩ ሰለላሁ ዐለይሂ ወሰለም የተማረው ዒልምና ያፈዘው ሐዲስ ከሶሃቦች ሶስተኛ ደረጃ አድርጎታል ማለት ነው። እና ወጣት ልንነቃ ይገባናል። የነዚህ ያሉ ሶሃቦች ታሪክን ልናነብ ይገባናል። ከሌሎች የበለጠ ልናውቃቸውና ልንረዳ ይገባናል። ይህ ሶሃባ ምን ይላል? ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን እንደ አንዳኛችሁ አያምንም፣ አይ ላ ዩእሚኑ ኢማናን ካሚለን ማለት ነው። ኢማኑ የተሟላ አይሆንለትም ሐታ ዩሂበ ሊአኺሂ ማ ዩሂቡ ሊነፍሲህ፣ ለራሱ የሚወደውን ራሱን የሚያስደሳውን ነገር ለወንድሙ እስከሚወድ ድረስ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። አንድ ሰው ለራሱ ሙስሊም መሆኑን ይወዳል። ሚን ድኹሊሂ ፊል ኢስላም፣ እሱ ወደ እስልምና ገብቶ እስልምናን አውቆ እስልምናን ተረድቶ ደስተኛ እንደሆነ ያክል ነን ሙስሊም ለሆነው ወንድሙም እንደሱ ወደ እስልምና ገብቶ ሂዳያ አይቶ ጥሩ ሙስሊም፣ የሚሰግድ ሙስሊም፣ እስልምናን የሚያፈቅር ሙስሊም፣ ለእስልምና የሚጓጓ ሙስሊም ሆኖ ሊያየው ይሄንን መውደድ እስካልቻለ ድረስ ኢማኑ ሙሉ አይሆንም ነው የሚለው ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሐታ ዩሂበ ሊአኺህ ብሎ ማለት በአጠቃላይ ዓለም ላይ ያሉ ሰዎች ማለት ነው። ማንኛውም ሰው ወደዚህ ወደ ሂዳያ እንዲገባና ዲንን እንዲያገኝ እኔም ወደውን ነገር እንዲወድ ማድረግ የሙእሚን ባህሪና ሲፈቱ ነው ማለት ነው። ولهذا الدعاء بالهداية للكافر كان مستحبا። ላልሰለሙ ሰዎች እንዲሰልሙና ሂዳያ እንዲሰጣቸው ዱዓ ማድረግ በጣም የተወደደ ነው። እኛ አላህ Subhanahu Wa Ta'ala የሰው ልጆች ወደ ሂዳያ እንዲመጡ መስመርን እንዲያውቁ እንጂ እንዲርቁ አይደለም አስለን እስልምና የሚያስተምረው ከወዲሁ ማለት ነው። ለዚህ ነው ባለፈው ፕሮግራማችን ላይ እስላም የሰው ልጆችን ደም ማፍሰስና መግደል አላማው አይደለም፣ እቅዱም አይደለም፣ ሐሳቡም አይደለም። በአጠቃላይ እስላም ህግ ውስጥ እስላም መርሆ ውስጥ የሰው ልጆችን አጥፉ የሚል ጭራሽ አላማና እቅድ እስላም የለውም። እስላም የሚፈልገው ምንድነው? የሰው ልጆች መስመርን እንዲያውቁ በትክክል እንዲያውቁና ወደ ዲናቸው እንዲመጡ ነው። ለዚህ ሲባል እዚህ ላይ አንድ ነገር ለማስታወሳችሁኝ ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ከአረቦች ውስጥ ወደ አይሁድነት የገቡ ሰዎች ነበሩ። ከአረቦች ውስጥ ወደ ክርስትና የገቡ ነበሩ። ከአረቦች ውስጥ ደግሞ ዝም ብሎ በተፈጥሯዊ ሃይማኖት ያሉ ድንጋይና እንጨት የሚያመልኩ ሰዎች ነበሩ። እና ለዑመር ኢብኑ ኸጣብ መጡና ዲን የነበራቸው ሰዎች ወደ አልሆነ ቦታ ገቡ፣ ወሰን እንጨት የሚያመልኩ ሰዎች አሉ ብለው ነገሯቸው። ወላሂ ለን አትሩከሁም አሉ፣ እኒህን ሰዎችማ አልተዋቸውም አሉ። ሐታ አቅጣዕ ዑኑቀሁም አንገታቸውን እስከምቆርጥ ድረስ አው ዩስሊሙ ወይንም እስከሚሰልሙ ድረስ ብለው አስፈራሯቸው። ለምን ሲሏቸው መስመር ስለለቀቁ፣ መጽሐፍ እንኳን ያላቸውን ሰዎች አልተከተሉም። መስመር መልቀቅ፣ ሰው መስመር ሲለቅና ገደል ሲገባ ተመለስ ከገደል ብሎ ነው የሚያስተምረው። ለዚህማ ሲባል ተመልከቱ፣ ነብዩ ሰለላሁ ዐለይሂ ወሰለም መዲና ከመሄዳቸው በስተፊት የአንሷሮች ልጆቻቸው ወደ አይሁድነት ገብተው ነበር። ገብተው እዛ ካሉ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ሲመጡ አንሷሮች ወደ እስልምና ገቡ። ልጆቻቸው ግን አይሁድ ሆነው ወጣት ሆነው እንደፈለጉ እዛ ስለሚሽከረከሩ መምጣት አልፈለጉም ነበር። ከዛ አባትና ወላጆች እንዴት ወደ እስልምና አትመጡም አሉና ልጆቻቸውን በግድ አስገድደው ሊያሰልሟቸው ሞከሩ። አላህ Subhanahu Wa Ta'ala ቁርአኑን አወረደ። ምን የሚል? ሁልጊዜ የሚነበብ የሁልጊዜ መርህ የሆነ አወረዱ። ምን የሚል ነው? ላ ኢክራሃ ፊ ዲን ቀድ ተበየነ الرشد من الغي። በዚህ በሃይማኖት ላይ ማስገደድ ፍጹም የለም። መድረክ ተከፍቶላችኋል፣ አስተምሯቸው። ወላጅ ልጁን ማስገደድ አይችልም። በዚህ ዲን አልኢስላም ግድ መስለም አለብህ ብሎ ማስገደድ አይችልም። ማስተማርና መድረክ ከፍቶ ለነሱ መስጠት ነው ያለበት፣ መምከር ነው ያለበት። ከዚህ ውጭ لا إكراه في الدين قد تبين الرشد من الغي። ለዚህም ነው እዚህ ላይ ኢማሙ ነወዊ حتى يحب لأخيه حتى ولو كان كافرا ይላሉ። ከሃዲ እንኳ ቢሆን ወንድሙ ነው። ሂዳያ እንዲያገኝ ወደ እስልምና እንዲመጣ መስመሩን እንዲከተል መውደድ አለብህ። አንተ ልብህ ማሰብ አለበት፣ ኢማንህ ትክክለኛና ሙሉ እንዲሆን ይላሉ ኢማሙ ነወዊ ማለት ነው። ለዚህም እንግዲህ ለወንድሙ የማይወድ ሰው ጥሩን ነገር ኢማሙ ነወዊ ምን ብለው ይጠሩታል? ሐሱድ። ሐሲድ ብሎ ማለት በገንዘብ የሚሐስድ ብቻ ሳይሆን ወንድሙ ሂዳያ እንዲያገኝ የማይፈልግ ሰው ነው ይላሉ። ለወንድምህ የማትወድ ከሆነ የሆነ ነገር በተቃራኒው አንተ ሐሲድ ሆነሃል ማለት ነው። ሐሲድ ብሎ ማለት ሶስት የሐሰድ ደረጃው ሶስት ነው። አንደኛው أن يتمنى زوال نعمة الغير وحصولها لنفسه፣ የሌላን ሰው ጸጋ እንዲወገድና ራሱ ወደ እሱ እንዲመጣለት ጠቅለል ብሎ በቀላል ጊዜ ሀብታም እንዲሆን መፈለግ ትልቅ ሐሰድ ነው። ሁለተኛው ከሰውየው ላይ ይወገዳል፣ ነገር ግን ለሱም ባትገኝለት ያ የሚያየው ሰው ከሱ በልጦ ሀብት አግኝቶ አምሮበት ደስ ብሎት እንዲኖር አይፈልግም። ይሄም ሁለተኛው የሐሰድ አይነት ነው። ሶስተኛው أن يتمنى زوال النعمة عن الغير ولكن يكره ارتفاعه عليه في الحظ والمنزلة። ከሰውየው ላይ ያለው ጸጋ እንዲወገድ አይፈልግም፣ አይመኝም። ነገር ግን ከሱ እንዲበልጥ አይፈልግም። እኩል መሆን አለባቸው ወይም ዝቅ ማለት አለበት። ከሱ ከፍ ብሎ ሊያየው አይፈልግም። ሶስቱም የሐሰዶች ምልክት ናቸው ማለት ነው። ለዚህ ይሄ ሐሰድ ያለበት ሰው ለወንድሙ ጥሩ የማያስብ ሰው ምን ይላሉ ዑለማዎች? የአላህን ቂስማ የአላህን አከፋፈል አለመቀበልና እሱን እንደ አላህ እንደ መቃረን ነው ብለው ያስቡታል ነው ይላሉ። ለምን አላህ Subhanahu Wa Ta'ala ምን ይላል? አሁን የቅሲሙን እነሱ ናቸው እንደ የሚከፍሉት ረህመተ ረቢክ የጌታህን ጸጋ የጌታህን ሀብት የሚያከፋፍሉት እነሱ ናቸው እንዴ? ለምንድን ነው አንዱ ሲያገኝ አንዱ አንዱን የሚሐስደው? እኛንን ኑሯቸውን ያከፋፈልናቸው፣ ሀብትን ያከፋፈልናቸው፣ ጸጋችን ያከፋፈልናቸው እኛንን በዚች በዱንያ ላይ የአንዱን ደረጃ ከአንዱ ከፍ ያደረግነው እኛንን እነሱ አይደሉም። ይሄም ደግሞ የኔ ሚስጥር ነው ይላል አላህ Subhanahu Wa Ta'ala። ሊየተኺዘ ባዕዱሁም ባዕደን ሱኽሪያ፣ ከፊሉ በከፊሉ ያላግጣል ወይስ አያላግጥም፣ ጸጋው ይወዳል ወይስ አይወድም ብሎ ለራሱ የአላህ Subhanahu Wa Ta'ala ጥበቡ የማየቻ ክፍያ ነው። ስለዚህ ለወንድሞቻችን ኸይር ማሰብና መውደድ ነው ያለብን። ክቡራን ተከታታዮችና ተመልካቾች ካፍታ ቆይታ በኋላ እንመለሳለን። ሳትርቁ ጠብቁ።
أصلي عليك وكل الوجود صلاة وشوق إليك.
ክቡራን ተከታታዮችና ተመልካቾች ተመልሰን መጥተናል። አልሐምዱሊላህ እንግዲህ 13ኛውን ሐዲስ ጨርሰናል። አሁን ወደ 14ኛው ደርሰናል። عن ابن مسعود رضي الله تعالى عنه قال قال رسول الله صلى الله عليه وسلم لا يحل دم امرئ مسلم إلا بإحدى ثلاث الثيب الزاني والنفس بالنفس والتارك لدينه المفارق للجماعة متفق عليه. عبد الله بن مسعود የሚባሉት ታላቁ ሶሃባ ሁላችሁም የምታውቋቸው ይህ ሶሃባ ያው ለእኛ እንግዳ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም የመሰከሩለትና ቁርአንን መቅራት ማንበብ የፈለገ ሰው ከዚህ ከኡሙ እብን አብድ ከአብዱላህ ብን መስዑድ ይማር ብለው ያዘዙለት ትልቅ ሶሃባ ነው። ከነብዩም ሰለላሁ ዐለይሂ ወሰለም 70 ምዕራፎችን ካፋቸው ይዣለሁኝ የት እንደወረደ ለምን እንደወረደ አውቃለሁ ብለው የሚፎክሩና ትልቅ ሶሃባ ነበሩ። ሶሃቦች ክብር የሚሰጧቸውና ኢራቅ ላይ ዑመር ኢብኑ ኸጣብ ለማስተማር ሲልኩ መርጠው የላኳቸው ትልቅ ሶሃባ ናቸው። እና እኒህ ሶሃባ ምን ይላሉ? ከነብዩ ሰለላሁ ዐለይሂ ወሰለም ላ የሒሉ ደሙ ምሪኢን ሙስሊም፣ የአንድ ሙስሊም የሆነ ሰው ደም አይፈቀድም ኢላ ቢኢሕዳ ሰላስ፣ ከሶስት ነገሮች ባንዱ እንጂ ይላሉ። ይሄ እንግዲህ እናውቀው የሚገባው እዚህ ላይ ምንድነው? አሁን ስለ ሙስሊሞች ህግጋት እያወራን ነው፣ ነን ሙስሊም ስላልሆኑ ሰዎች አይደለም። ይሄንን ሐዲስ ቀንጨብ ያደረጉና አንዳንድ ሰዎች ሶስት ነገር እንጂ ከነዚህ ውጭ ላለ መግደል አይቻልም፣ ከዛ ውስጥ ወታሪኩ ሊዲኒህ ነው ብለው አውጥተው ከሙስሊም ላልሆኑ ሰዎች ሁሉ ህጉን ለማስፈጸምና ህጉ ያን ሁላ እንደሚመለከት አድርገው ያወራሉ። አይደለም። ይሄ አንድ ሰው ወደ እስልምና ከገባ በኋላ የእስልምናን ጣዕም ካወቃት በኋላ የእስልምና ለዛ ከቀመሰ በኋላ የሚከተለው ህግ ነው እዚህ ላይ የተቀመጠው። ነን ሙስሊም ለሆኑ ሰዎች ደግሞ የራሱ ህግ አለው። ባለፈውም ሐዲስ ላይ በደንብ አድርገን ተመልክተነዋል። አብዱላህ ብን ዑመር አወሩት ሐዲስ ላይ ማለት ነው። እንዴት እንደሆነ ያለውን ህግ ከነሱ ጋር ያለውን ሁኔታ በትክክል ተመልክተነዋል። ሙስሊም ከሆነ በኋላ ሰው ግን ይሄን እስልምናን ከተረዳ በኋላ ከሶስቱ ነገሮች አንዱን እስካልፈጸመ ድረስ ደሙ የተከበረ ነው፣ ማንም ሊነካው አይችልም። በነፃነት ፍሪደም የሚንቀሳቀስና እንደ ልቡ የሚኖርበት መስመርና መንገድ እስልምና ዘርግቶለታል ማለት ነው ለእያንዳንዱ ሰው። እዚህ ላይ ሐዲሱ ኢላ ቢኢህዳ ሰላስ ሲል ሶስት ብቻ ነገሮችን አስመስሏል። ነገር ግን በሌላም ሐዲስ የተወሩ ሌሎች አሉ። አንዳንድ ዑለማዎች ከዚህ እየጨመሩ ሐዲሱን ሰብስበው 10 ከዚህም በላይ ያደረሱት አሉ። አላኩል ያህል ግን እዚህ ሐዲስ ላይ አሁን የተጠቀሰልን ነገር የመጀመሪያው አሰይቡ ዛኒ፣ አንድ ሰው አግብቶ የሚያቅ የማግባትን ወይንም የትዳርን ጣዕም የቀመሰ ሰው ከዛ በኋላ ተመልሶ እንደገና ወደ ዝሙት የገባ ሰው መገደል አለበት ነው እንደ እስልምና ሕግ ማለት ነው። ለምን? ተቀምጦለት ማግባት እንደሚችል መስመሮቹ ተዘርግተውለት አውቆት አግብቶ ሞክሮታል፣ ቀምሶታል፣ ጣዕሙን አይቶታል፣ ህይወቱን ጀምሯል። ይሄን ካገኘ በኋላ ይሄንን መስመር ለቆ ይሄንን ጠልቶ እንደገና ከዚህ ውጭ ወዳለውና ወደ ክልክሉ ነገር ሲመለስ የአላህ Subhanahu Wa Ta'ala ጸጋ እንደ መካድ ይቆጠራል። ስለዚህ ሐላል በሆነ ገንዘብ አግብቶ የሚያውቅ ሰው ከሆነ መገደል ይቻላል ማለት ነው። እንዴት ነው የሚገደለው? መቼ ዚና ሰርቶ ለዚህ ራሱን የቻለ እንትን አለው። አራት ሰው እንደዚህ በገሃድ ሜዳ ላይ ወጥቶ አራት ሰው እስከሚያየው ድረስ እስከሚመሰክሩበት ድረስ ወጥቶ ዝሙት ሰርቶ ከሆነ ነው። ወይም ደግሞ በራሱ ሰርቻለሁ ብሎ ልክ እንዳመኑት ሰዎች መጥቶ ካመነ ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም አግብቶ ያወቀ በተለይ ሽማግሌ የሆነን ሰው ዝሙት መጥፎነቱን ሲናገሩ አላህ Subhanahu Wa Ta'ala ሶስት ሰዎችን አያቸውም አሉ። ሶስት ሰዎች አያቸውም፣ ላ የንዙሩ ኢለይሂም ወላ ዩከሊሙሁም የውመል ቂያማ ብለው ካስጠነቀቁ በኋላ ከነሱ ውስጥ አንደኛው አሸይኹ ዛኒ ነው ያሉት። ትልቅ ሰው ሆኖ ትዳርን አይቶት አውቆት ጸጋውን ቀምሶት ካየው በኋላ እንደገና ወደ ዝሙት የሄደ ሰው ማለት ነው። ሁለተኛው ወነፍሱ ቢነፍስ፣ አንድ ነፍስ አንድን ነፍስን ስታጠፋ እሷም ትጠፋለች። እንግዲህ ይሄ አላህ Subhanahu Wa Ta'ala በቁርአኑ ላይ በሚገርም መልኩ አስቀምጦታል። ወለኩም ፊል ቂሷሲ ሐያ፣ ለናንተ በማመሳሰል ህይወት ተሰጥቷችኋል ይላል አላህ Subhanahu Wa Ta'ala። የሰው ልጅ አንዱን ሲገል አንዱ ቢተው ሁሉም የፈለገውን እየገደለ አንዱ በአንዱ ላይ እየበደለ ይኖር ነበር። ነገር ግን አንዱ አንዱን ሲገል ወዳውኑ ሲገደል ለናንተ ህይወት ታገኛላችሁ። ለምን እኔም ነገ እንደዚሁ እገደላለሁ ብሎ ስለሚፈራ መግደል የሚባል ነገር ይጠፋል ማለት ነው። ነገር ግን አሸራት ሚነናስ ሰዎችን እየገደለ እስር ቤት ዛሬ ይገባል፣ ከ5 ዓመት በኋላ ይወጣል። 100,000 ብር ክፈል ይባላል፣ ከዛ በኋላ ይወጣል። ይሄ ከሆነ የሰው ልጆች ህይወት ሊጠበቅ አይችልም። ለምን ነገም በዋስ ይወጣል፣ ነገም በብር ይወጣል፣ ከነገ በኋላ ከ5 ዓመት በኋላ ይወጣል። ይሁን ነገር ሲከሰት ይወጣል። ይሄ አይደለም። እስላም ግን አንድ ውሳኔ አስቀምጧል። አንዲትን ነፍስ አንድ ነፍስ ካጠፋ ይወገዳል፣ ስላስወገደ ማለት ነው። ከዛ በኋላ ሰዎች ህይወት ይኖራቸዋል። ወለኩም ፊል ቂሷሲ በማመሳሰል ትክክለኛ ፍትህን በማስቀመጥ ሀያቱን ህይወት ይኖራችኋል። በሰላም በነጻነት ትኖራላችሁ፣ ህይወታችሁ ይስተካከላል። ለዚህ ሲባል አላህ Subhanahu Wa Ta'ala አንዲትን ነፍስ የገደለ ሰው ፈከአነማ ቀተለ الناس ጀሚዓ ሰው በአጠቃላይ እንደገደለ ነው የሚታሰበውና የሚታየው ወንጀሉ። ለምን የነዛን ሁላ ሰዎች ክብር ስለጣሰ ማለት ነው። እኒህ ሰዎች ምን ይሉኛል ብሎ እንኳ ለነሱ ብሎ እንኳ መተው አልቻለም። እኒህ ሰዎች ያስታርቁ ችግር ካለው ይመልከቱልኝ ብሎ እንኳ መተው አልቻለም። ያንን ሰው እኒህ ሰዎች ሁላ ተረግጦ ትከሻቸውን ተረግጦ ስለገደለ ሁሉንም እንደገደለ ይቆጠራል። ወመን አህያሃ ፈከአነማ አህያ الناس ጀሚዓ አንዲትን ነፍስ ደግሞ ከጥፋት ያዳነ ሰው በራብ ከመሞት ያዳነ ሰው ሊገደል ብሎ እንዳይገደል ያደረገው ሰው ሰዎችን በሙሉ ሕያው እንዳደረገ ይቆጠራል ይላል አላህ Subhanahu Wa Ta'ala። ሶስተኛው ወታሪኩ ሊዲኒሂ ዲኑን የተወሰውና አልሙፋሪቁ ሊልጀማዓ ጀማዓተል ሙስሊሚን የሙስሊሙን ህብረተሰብ ትቶ የተገነጠለ ሰው መጀመሪያ ሙስሊም ነው ብለናል። እዚህ ላይ ተመልከቱ። ወደ እስልምና ከገባ በኋላ ማለት ነው። የእስልምናን ጣዕሙን አይቶት፣ ህብረተሰቡን አይቶት፣ freedom ኡን አይቶት፣ ሁሉን ነገር ተረድቶ ካወቀ በኋላ አሻፈረኝ ብሎ ወደ ሙርተድነት والعياذ بالله عز وجل ይሄንን ለቆ ወደዛ የተመለሰም ሰው ይገደላል። ሁክሙ ይሄ ነው ማለት ነው። ለምንድን? ይሄን ሁሉ ጸጋ አይቶ ስለተመለሰ ማለት ነው። መጀመሪያውኑ እዛው ሃይማኖት ላይ ቢሆን አይገደልም። አሁን ግን እስልምናን አይቶ ተመልክቶ ሁሉ ነገር ካየ በኋላ ስለተመለሰ ይገደላል። ግን ሁለት ነገሮች አሉ እዚህ ላይ፣ ሙርተድ ብቻ አይደለም። አንደኛው ባጊ ተብሎ የሚጠራ አለ። ባጊ ብሎ ማለት በመንግስት ላይ የወጣ ሰው፣ ሙስሊም መንግስት አለ፣ አብሮ እየኖረ እየተዳደረ አሻፈረኝ ብሎ ሙስሊሙን ወደ ክርስትና ሳይገባ ሙስሊም እንደሆነ ሙስሊሞችን ለመዋጋት ያሰበም ሰው እንደዚሁ እስከሚመለስ ድረስ ወደ ዲኑ ይዋጋዋል ማለት ነው መንግስት። አሻፈረኝ ብሎ ደግሞ ዲንን ለቆ በአጠቃላይ ከሄደ እንዲገደል ይደረጋል። እንዴት ይገደላል? ግን የራሱ ስርዓት አለው። መጀመሪያ ወደ እስር ቤት ነው የሚገባው፣ አይገደልም። አንድ ሰው ከፈረ ተብሎ ዲንን ተወ ተብሎ አይገደልም። መጀመሪያ እስቲታብ ይደረጋል። كما قال علي بن أبي طالب ይመከራል። ችግርህ ምንድነው? ምናልባች ሊመለስ የቻለው ትክክለኛ ያልሆነ history ሰምቶ ሊሆን ይችላል። ስለ እስላም መጥፎ ነገር ሰምቶ ሊሆን ይችላል። መጥፎ ሰው ሙስሊሞች ውስጥ አይቶ ሊሆን ይችላል። ተበድሎ ሊሆን ይችላል። ብዙ አደጋ አጋጥሞ ሊሆን ስለሚችል የተወሰነ እስር ቤት ማረሚያ ቤት ይቀመጥና ችግርህ ምንድነው እየተባለ እስከ 3 ቀን ድረስ ይጠየቃል። ችግሩን ለማስወገድ መፍትሄዎች ይፈልጋሉ። አይ በአጠቃላይ አልፈልግም ብሎና ምንም ምክንያት የሌለው ከሆነ ነው ይህ አይነት እርምጃ የሚወሰድበት ማለት ነው። እንግዲህ 14ኛውን ሐዲስ በዚህ መልኩ እናጠናቃለን ማለት ነው። ወደ 15ኛው እንገባለን። 15ኛው ከአርባዎች ሐዲስ ውስጥ 15ኛው ሐዲስ عن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال: من كان يؤمن بالله واليوم الآخر فليقل خيرا أو ليصمت، ومن كان يؤمن بالله واليوم الآخر فليكرم جاره، ومن كان يؤمن بالله واليوم الآخر فليكرم ضيفه. رواه البخاري ومسلم. ነብዩ ሰለላሁ ዐለይሂ ወሰለም እዚህ ሐዲስ ላይ ከአቡ ሁረይራ ተይዞ እንደተዘገበው በአላህና በመጨረሻው ቀን የሚያምን ሰው ይላሉ። ብዙ ቦታ ላይ ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ሲደጋግሙት እናያለን። من كان يؤمن بالله واليوم الآخر። ለምንድን ነው ይሄ? ሁለቶቹ ጋኢብ ስለሆኑ ነው። ገይብ ሩቅ ነገሮች ስለሆኑ አላህ ጋኢብ ነው። ረሱሎች ናቸው ስለ አላህ የነገሩን፣ ስለ ዛቱ፣ ስለ ባህሪያቱ፣ ስለ ስሙ። እንደዚሁም የመጨረሻው ዓለም ከሞት በኋላ አንድ ሰው ከቀበር ነው አፈር ውስጥ ካስገባነው በኋላ ማዛ የህዱስ የምናውቀው ነገር የለንም። ምን እንደሚከሰት ምን እየሰሩ እንደሆነ የምናውቀው ነገር የለም። ስለዚህ ገይብ ናቸው እኒህ ነገሮች። በጣም ከኢማን ነጥቦች ውስጥ ትልቅ ነጥቦች ናቸው። ለዚህም ነው አላህ Subhanahu Wa Ta'ala አሊፍ ላም ሚም ذلك الكتاب لا ريب فيه هدى للمتقين ካለ በኋላ الذين يؤمنون بالغيب ይላል። ሙተቅ ብሎ ማለት አላህን የሚፈሩ ብሎ ማለት እነዚያ ትልቅ ሰዎች የሚባሉት እነዚያ በሩቁ ነገሮች የሚያምኑ ናቸው ብሎ ይገልጻቸዋል። እና ነብዩ ሰለላሁ ዐለይሂ ወሰለም ከባድ ነገር ሲናገሩ ትልቅ ነጥብን ሲያስቀምጡ መን ካነ ዩእሚኑ ቢላሂ ወልየውሚል አኺር፣ እኒህ ሩቅ በሆኑና ጋይብ በሆኑ ነገሮች የሚያምን የሆነ ሰው ፈልየቁል ኸይረን መልካም ነገሮችን ይናገር፣ አው ሊየስሙት ወይም ዝም ይበል ይላል። እንግዲህ አንድ ሰው የሚናገረውን ንግግር አስቦ መዝኖ መናገር አለበት። ካፉ የሚወጣው በአጠቃላይ ኸይር መሆን አለበት። ለዚህ ነው አላህ Subhanahu Wa Ta'ala ለሁሉም ሰዎች ለዓለማት ኸይር መስፋፋት እንዳለበትና መኖር እንዳለበት ሲያስረዳ ምን ይላል? ወቁሉ ሊናሲ ሑስና፣ ለሰው ልጆች ባጠቃላይ፣ ወቁሉ ሊናስ ለሙስሊሞች ብቻ አይደለም፣ ለሰው ልጆች ባጠቃላይ ቁሉ ሊናሲ ሑስነን መልካምን ለሰዎች ተናገሩ አስተላልፉ ይላል አላህ Subhanahu Wa Ta'ala። አው ሊየስሙት፣ ካልቻለ ደግሞ አንድ ሰው አፉ መጥፎ የሚናገርበት ከሆነ ዝም ይበል። ዝምታ ወርቅ ነው ይባላል። ዝምታ ወርቅ ነው። ለምን አንድ ሰው በዝምታው ላ ይሐሰብ አይመረመርም። ለምን ዝም አልክ ተብሎ አይጠየቅም። በዱንያም ላይ ሰዎች ጋር ወርቅ ነው፣ አላህ Subhanahu Wa Ta'ala ዘንድ ዝም ማለት ወርቅ ነው ማለት ነው። ስለዚህ አንድ ሰው በአላህ የሚያምን ከሆነ፣ አላህን የሚፈራ ከሆነ፣ ነገ የመጨረሻው ዓለም ይጠብቀናል ብሎ የሚያምን ከሆነ ከምላሱ የሚወጣውን መጠበቅ አለበት። ለምን ይህ ምላሳችን ሰዎች ልጆችን በሳት ላይ ባፍንጫቸው የሚደፋቸው እሱ ስለሆነ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም እንዳስቀመጡት የሰው ልጆችን ይሄን ምላሱን የጠበቀልኝ ሰው የያዘኝልኝ ሰው ጀነት ተይዥለታለሁ ሲሉ አንደኛው ሱሐባ ምን ይላቸዋል? አፈኑ አኸዙ ቢሃዛ ያ ረሱላላህ፣ በዚህ በምላሳችን እንያዛለን እንዴ እንጠየቃለን እንዴ ብሎ ሲጠይቃቸው ነብዩ ሰለላሁ ዐለይሂ ወሰለም ሰዎችን ባፍጢማቸው የሚደፋቸው እሳት ውስጥ የሚያንከባልላቸው ይሄ ምላሳቸው እንጂ ሌላ ነገር እንግዲህ አለ እንዴ ብለው ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ያስቀምጣሉ። እንግዲህ አላህ Subhanahu Wa Ta'ala ሁላችንንም ከመጥፎ ነገር የሚጠብቀን ያድርገን። ለሰው ልጆች ረህመት አላህ ያድርገን። ለሰው ልጆች አዛብ አላህ አያድርገን። ለሰው ልጆች ጠቃሚ አላህ Subhanahu Wa Ta'ala ያድርገን እያልኩኝ የዛሬው ፕሮግራሜን በዚህ ላይ አጠናቃለሁ። ይህ ሐዲስ አላለቀም። በሚቀጥለው ፕሮግራም ኢንሻአላህ በዚሁ ተንስተን እንቀጥላለን። እስከዛው አላህ Subhanahu Wa Ta'ala እኔንም እናንተንም የሚጠብቀን በሰላም ያገናኘን። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
أصلي عليك وكل الوجود صلاة وشوق إليك،
أصلي عليك
وكل الوجود صلاة وشوق إليك.